ሰላም የኦስካር ፊልም ቤተሰቦች፣ ዛሬም እንደተለመደው አንድ አጭር ፊልም ልናስመለክታችሁ መጥተናል። ወደ ፊልሙ ከማለፋችን በፊት ግን ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም ያላችሁን ሀሳብና አስተያየት comment box ኡ ላይ ጻፉልን። ቪዲዮውንም አሁኑኑ like በማድረግ ጀምሩት። በዛሬው የፊልም ቆይታችን ልናስመለክታችሁ የመረጥነው ፊልም The Imperfect Guy የተሰኘውን የሩሳዊ sci-fi ፊልም ነው። በፊልሙ መግቢያ ላይ ስቬታ የተባለች አንዲት ሩሳዊት ወጣት ልጅ ከወንድ ጓደኛዋ ቦሪያ ጋር በአንድ ትንሽ አፓርታማ ውስጥ እንደምትኖር ያሳየናል። ስቬታ በቅርቡ ከምትሰራበት የመኪና company ወጥታ በአሁኑ ጊዜ በአንድ የሮቦት ኩባንያ ውስጥ ስራ ለማግኘት ቃለመጠይቅ እያደረገች ነው። የስራ ቦታው አለቃ ቫዲየም ሰርጎቪች በስቬታ የአስተሳሰብ ችሎታ ተደንቋል እና በድርጅቱ ውስጥ እንድትሰራም ፍቃድ ሰጣት። ስቬታ ወደ ቤት ስትመለስ በጣም ደስ እያላት ነበር። ቤቷ እንደደረሰችም የተፈጠረውን ለወንድ ጓደኛዋ ለቦሪያ ነገረችው። ነገር ግን ቦሪያ ዝም ይላትና በድንገት ከሻወር ቤት ውስጥ የሴት ድምፅ ተሰማ። ከዛም ልጅቷ ከሻወር ቤት ውስጥ ስትወጣ ቦሪያ ስቬታን ለማሳመን ሰበብ ማቅረብ ይጀምራል። አይኖቿን በእንባ ሞልታ ግን እሷ ዝም ብላ ታየዋለች። ልጅቷ ከወጣች በኋላ ሁለቱም በዝምታ በ kitchen ቤት ውስጥ ተዋጡ። ቦሪያ የስቬታን ዝምታ በቂ ነው ብሎ ይቅርታ መጠየቅ ይጀምራል። እሷ ግን የበለጠ ያናዳታል። ቦሪያ ጫማውን አውጥቶ እንድትመታው ሰጣት። እሷ ግን አልፈለገችም። ቦሪያ ግን አሁንም ጭንቅላቱን ከፍሪጁ ጋር ያጋጫል። አንድ dumbbell ም አንስቶ በመስኮት በኩል ሲወረውረው የአንድ ሰው መኪና ይጨፈልቃል። ወደ ታች ወርዶም የመኪናውን ባለቤት ተገቢውን ክፍያቸውን፣ ቦሪያ ግን ጥፋቱ እንደሆነ እያወቀ ከሰውየው ጋር ይጨቃጨቃል። ስቬታ በመሃል ገብታ እንዲሄድላት ጠየቀችው። እሱም ትቷት ይሄዳል። በማግስቱ ጠዋት ስቬታ ስሜቷ ትክክል አይደለም፣ ዝም ብላ ታለቅሳለች። በቀጣዩ ቀን ደግሞ የስራዋ የመጀመሪያ ቀን ነው። የስራ ባልደረባዋ ቪት ቀኑን ሙሉ ማድረግ ያለባትን ሁሉንም ነገር ያስረዳታል። የመጀመሪያ ስራዋ እንደ ሰው የተሰሩትን አንድሮይድ ሰዎችን ማዘዣ የመጀመሪያዋ ስራዋ ነው። ሪሞቶቹን ማብራት እና የሞዴል ቁጥራቸውን መጠየቅና ቁጥሩ ከተመሳሰለ ከኋላ ከጆሯቸው በስተጀርባ ያለውን barcode አድርጋ ለምርመራ ወደ ክፍል 21 መላክ ነበር። አንድሮይድ የሆኑ ሰዎች ከትክክለኛው ሰው ጋር በጣም ተመሳሳይ ስለሆኑ ከትክክለኛው ሰው ጋር ለመለየት ራሱ አስቸጋሪ ናቸው። እነዚህ የአንድሮይድ ሰዎች ሲሰሩ የራሳቸው የሆነ ስብዕና እና ለእያንዳንዳቸው ልዩ የሆነ ነገር ተሰጥቷቸዋል። ስለዚህ ገዢዎች እንደፈለጉ መግዛት እየመረጡ መግዛት ይችላሉ። ስቬታ የመጀመሪያዋን ሳጥን ስትከፍት የአካል ብቃት አሰልጣኝ የሆነ ሮቦት ነበረ። ስቬታ የ remote ታብሌቱን ከጎኗ አንስታ ስትከፍተው ከብረት የተሰራው አንገቱ ሰው ለመምሰል መገጣጠም ይጀምራል። ሮቦቱ አይኑን ሲከፍትም ስቬታን ያስደነግጣታል። ቀጥሎም ምን ማድረግ እንዳለባት ግራ ሲገባት ሮቦቱ ምን ማድረግ እንዳለባት ያሳያታል። ከዛ በኋላ ለግምገማ ወደ ተባለው ክፍል ትልከዋለች። በመቀጠልም አንዲት ሞዴል ሴት ያለችበትን ሳጥን ትከፍትና እንደ መጀመሪያው ሰው ታደርጋለች። ምግብም አብሳይ፣ የፖለቲካ መሪ፣ አገልጋይና ሌሎች ሮቦቶቹንም እንዲሁ እንዲህ ታደርጋለች። ነገር ግን የመጨረሻው ሮቦት ላይ ስትደርስ የእሱ ሞዴል ቁጥር አልነግራትም ይላታል። ምክንያቱም እሱ ሌላ ቦታ ከሱ ጋር ተመሳሳይ ሮቦት አለው፣ እሱንም ማግኘት ይፈልጋል። ስቬታ ሮቦቱ ሲሰራ ጉድለት እንዳለበት ተረድታ ሮቦቱ ብቁ እንዳልሆነ ሪፖርት ልታደርግ ስትል ሮቦቱ አስቁሟት እሷ አሁን ሪፖርት ካደረገችበት ተጨፍልቆ ሌላ አዲስ ሮቦት ስለሚሰራበት እንደፈራ ነግራትና ያቅፋታል። ስቬታ ከቪት ጋር ተነጋግራ ጉድለቱ የቱ ጋር እንደሆነ ሲያጣሩ እሱ ላይ ሳይሆን ጉድለቱ ያለው ቁጥር 102 ላይ ጉድለት እንዳለበት አወቁ። ሮቦቱ ግን ፈርቷል። በተመሳሳይ ሮቦት ምክንያት እሱም ሌላ የተሻለ ሮቦት ለመፍጠር እንዳያፈርሱት ብሎ ነበረ። በዛም የተነሳ ማልቀስ ይጀምራል። ሮቦቱ እያለቀሰ እንኳን ስቬታን ለማሽኮርመም ይሞክራል። ሮቦቱ በእሷ ፕሮግራም ውስጥ ከማንም ጋር ወዳጅ ለመሆን ኮድ ተሰጥቶታል። አለቃቸው ቫዲያም ለጉዳዩ የመጨረሻ ውሳኔ ሰጠ። ውሳኔውም ጉድለት ያለበትን ሮቦት ወደ ጃፓን መላክ ቢሆንም በስቬታ ምክንያት ግን ቀርቶ በቅናሽ ዋጋ ሊሸጡት እንደሚችሉ ተስማሙ። አለቃቸውም ሮቦቱን ለደንበኞቿ እንድታዘጋጅ ነገራት። ሮቦቱም ደስ አለው። ከዚህም በኋላ ደንበኞቻቸው በኤግዚቢሽን የተቀመጡትን ሮቦቶች እያዩዋቸው አስገቧቸው። በኤግዚቢሽኑ መሃል ሮቦቱ ስቬታን ምን እንደሆነች ሲጠይቃት ከወንድ ጓደኛዋ ጋር እንደተለያየች ትነግረዋለች። ሮቦቱ ግን ከእሱ ጋር ስለተለያየች ስራዋን በጥሩ ሁኔታ እየሰራች እንደሆነ በቀልድ መልክ እየነገረ ያስቃታል። አንዲት ሀብታም ሴት ለሷ ተስማሚ የሆነውን ሮቦት እየፈለገች ትመጣለች። ስቬታ ከሮቦቱ ጋራ መጀመሪያ ታስተዋውቃታለች። ነገር ግን ሴትየዋ ሮቦቱን ለመግዛት ትጠራጠራለች። ነገር ግን ሮቦቱ ሴትየዋን በተለያዩ ቃላቶች ሲያሞግሳት ሀሳቧን ትቀይራለች። ከኤግዚቢሽኑም በኋላ ማታ ላይ ስቬታ በኮምፒውተሯ ላይ ስትሰራ ሮቦቱ ወደ እሷ መጥቶ ለቅድሙ ይቅርታ ይላታል። እናም ጥሩ ጥሩ ሻጭ እንደሆነች ይነግራታል እና በንግግሩ መሃል ላይም ለዘላለም ጥሩ ጓደኛሞች እንዲሆኑ እሷ እንድትገዛው ሀሳብ አቀረበላት። ስቬታ ግን እየሳቀች ይሄ ከበጀቷ ውጪ እንደሆነ ትነግረዋለች። ሮቦቱም ከተሸጠ እንደማያገኛት ይነግራታል። ሊስማትም ሲጠጋ ስቬታ ወዲያውኑ ታስቆመዋለች። ከዛ በኋላ ሮቦቱ አቅፏት ይሰናበታታል። በማግስቱም ድርጅቱ ሁሉንም ሮቦቶች ለማሳየት show አዘጋጅቶ ለገዢዎች ያሳያቸዋል። በ show ውም ምክንያት አብዛኞቹ ሮቦቶች ይሸጣሉ። ማታ ላይም አለቃቸው ሰክሯል እና ወደ ቤቱ ለመሄድ መኪና መንዳት ስለማይችል ቪት አለቃቸውን እና ስቬታን ለማድረስ ሀሳብ አቀረበላቸው። እናም በመንገዳቸው ላይ ቪት 4 ወር ለቀረው የድርጅቱ ትልቅ ኮንሰርት ላይ እንድትገኝ ለስቬታ ጋበዛት። ስቬታም ከቻለች እንደምትመጣ ትነግረዋለች። እዚህ ጋር ቪት ስቬታን እየወደዳት እንደመጣ እናያለን። የአለቃቸው ቤት ሲደርሱ ስቬታ ቤቱ ውስጥ አስገብታው ወደ ራሷ ቤት ትሄዳለች። በሚቀጥለው ቀን ስቬታ ወደ ስራዋ ስትመለስ የባለፈዋ ሴትዮ የእሷን ሮቦት እንደገዛች ስትመለከት በጣም ተገረመች። ምንም እንኳን የመጀመሪያ ሽያጯ በስኬት ብትጨርስም በሮቦቱ መሄድ ግን ደስ ያላት አትመስልም። በዚህ ሰዓት ነበረ ከሮቦቱ የተላከላት የቪዲዮ መልእክት የደረሳት። ቪዲዮ ላይም ምንም እንኳን ለአንድ ቀን ጓደኛዋ እንዲሆን ስለፈቀደችለት የሚያመሰግን ቪዲዮ ነበረ። ማታ ላይም ሮቦቱ ደውሎላት የገዛችው ልጅ የእንስሳት ልብስ እያለበሰችው እንስሳ እንዲመስል እንደምታደርገው ይነግራታል። እንደናፈቃትም ይነግራትና ስልኩን ይዘጋል። በማግስቱ ጠዋትም ሮቦቱን የገዛችው ሴትዮዋ ስለ ሮቦቱ ባህሪ ቅሬታዋን ገለጸች። ሮቦቱም ወደ ስቬታ ቀርቦ ከእርሷ ጋር መቆየት እንደማይፈልግ ይነግራታል። ምክንያቱም እሷ እንደ ሞኝ እንደምታየውና የእንስሳት ልብስ ስለምታለብሰው ነበረ። ሴትዮዋ ሮቦቱን በጥፊ ብላው ወደ አለቃቸው ትሄዳለች። አለቃቸውም ለደንበኛዋ ይቅርታ ጠይቆ የከፈለችውን ሙሉ ገንዘብ ተመላሽ እንደሚሆን እንደሚያደርግላት ይነግራትና ያሳምናታል። ከዛ በኋላ አለቃዋ መጥቶ ድርጅቱ በሮቦቱ ምክንያት መጥፎ መስሎ በመታየቱ ተናዶ ሮቦቱን አንስቶ ያንቀዋል። ከዛ ሮቦቱን ሲመታው ስቬታ እሷ እንደምትገዛው በመግለጽ አስቆመችው። በሚቀጥለው ጥቂት ቀናቶች ውስጥ ከጓደኛዋ ካቲያ እና ከእናቷ እንዲሁም ከባንክ ገንዘብ ተበድራ ጓደኛዋ ያደረገችውን ሮቦት ቤቷ አመጣችው። ማታ ላይ እሱ መሬት ላይ እሷ አልጋ ላይ ተኝተው ለሮቦቱ ስም አወጣችለት። ስሙም ዮጉር ነበረ። በማግስቱ ጠዋትም ከእንቅልፍ ስትነሳ ዮጉር ቁርስ አዘጋጅቶላት ነበር። እሷ ስራ ስትሄድ እሱ ቤት ውስጥ ይሰራል። ሁለቱም ቀስ በቀስ በፍቅር እየተፈላለጉ ይመስላል። አንድ ቀን ምሽት ላይ የስቬታ ጓደኛ ካቲያ በልደቷ ቀን ፍቅረኛዋ በእርግጠኝነት ቀለበት እንደሚያደርግላት ለስቬታ ትነግራታለች። በዛውም በልደቷ ቀን ላይ ስቬታን ከጓደኛዋ ዮጉር ጋር እንድትመጣ ጋበዘቻት። አንድ ቀን የስቬታ የቀድሞ ፍቅረኛ ቦሪያ ወደ ቤቱ ውስጥ ሲገባ ዮጉር ሰርጎ ገብ ሌባ መስሎት መጀመሪያ አንዴ በቦክስ ይመታዋል። ከዛ በኋላ ቦሪያም በቦክስ ሲሰነዝርበት ዮጉር ግን ሮቦት ስለነበረ በአንዴ ሸልቶት በድጋሚ አንድ ቦክስ ይሰጠዋል። ቦሪያ ይሄንን አይቶ ዮጉርን የተለያዩ ከባድ የስፖርት ስራዎችን እያሰራው ለሚሊዮን ተከታዮቹ በቀጥታ ስርጭት በ live ላይ ያስተላልፋል። ስቬታ ይህንን ስታይ ከስራ ቦታዋ ቀጥታ ወደ እነሱ ትሄዳለች። ከዛም በኋላ እንደደረሰች የዮጉርን remote ተጠቅማ አጠፋችውና ወደ ቤቷ አመጣችው። ያለ ፍቃዷ ከቀድሞ ፍቅረኛዋ ጋር በመቆየቱ በጣም ተናዳበታለች። ዮጉር ቦሪያን አሁንም እንደምትወደው ጠየቃት። እሷም እንደማትወደው ስትናገር ዮጉር ወደ ስቴቫ ጠጋ ብሎ ለመጀመሪያ ጊዜ በመሳሳም ፍቅራቸውን ተገላለጹ። በዚያው ምሽት ሁለቱም ወደ ጓደኛዋ የልደት ድግስ ሄዱ። ከዛ በኋላ የጓደኛዋን ካቲያ ጓደኛ ወደ መድረክ ላይ ካቲያን እንድትመጣ ጠየቃት እና መድረኩ ላይ ከወጣች በኋላ ብዙ ሲያወራ ትዕግስቷን አጥታ ካቲያ ቀለበቱን ጠየቀችው። እሱ ግን እንዳላዘጋጀላት ሲነግራት ተናዳ ከመድረኩ ወርዳ ትሄዳለች። ስቬታ ተከታትላ ከሄደች በኋላ ጓደኛዋን ለማናገር ዮጉሩን አብሯት እንዲሆን አድርጋ ትሄዳለች። የቀድሞ ፍቅረኛዋ ቦሪያ እየተፈጠረ ያለውን ነገር ሁሉ በቀጥታ ስርጭት እያስተላለፈ ነው። ስቬታ የጓደኛዋን የወንድ ጓደኛ ለምን እንደዚህ እንዳደረገ ስትጠይቀው እሱ ግብረ ሰዶማዊ መሆኑን ይነግራታል። በዛው አጋጣሚ ቦሪያ በቀጥታ ስርጭቱ ላይ ያስገባዋል። ስቬታ እውነቱን ለጓደኛዋ ለመናገር ስትሄድ ካቲያና ዮጉር አብረው ተቀምጠው ስታገኛቸው ስቬታ ተናዳ ዮጉርን በጠርሙስ መታችው። ጠርሙሱም የዮጉርን መንጋጋ ሰበረው። ስቬታም ወዲያውኑ ወደ ቤቷ ወስዳ ለእርዳታ የስራ ባልደረባዋን ቪትን ጠራችው። ስቬታ በንጋታው ወደ ስራዋ ስትመለስ ቦሪያ ባስተላለፈው በትላንትናው ምሽት የቀጥታ ስርጭት ቪዲዮ ምክንያት ከስራዋ ተባረረች። ምንም እንኳን ከስራዋ ብትባረርም ለዮጉር ፊት የእሱን ሞዴል አዲስ ፊት ትጠይቃለች። ነገር ግን አለቃው አይሆንም ይላታል።
በዚሁ ምክንያት ከቪት ጋራ በምሽት ወደ እቃ መጋዘን ውስጥ ሾልከው ይገባሉ። የዮጉርን የፊት ሞዴል ፈልገውም በመጨረሻ ያገኛሉ። ነገር ግን መጋዘን ውስጥ አለቃቸው ከሞዴሏ ሮቦት ጋራ አልጋ ላይ ተገጣጠሙ። የስራ ባልደረባው ቪት ከስቪት ጋራ አብሮ ይህንን በማድረጉ አለቃው እዛው ከስራ እንደተባረረ ይነግረዋል። ነገር ግን የዮጉርን ፊት ሞዴል እንዲወስዱ ፈቀደላቸው። ወደ ቤቷ ሲመለሱ ስቬታ በቪት መባረር ምክንያት ስለሆነች ይቅርታ ስትጠይቀው ችግር እንደሌለው ነግሯት አዲስ ስራ በቅርቡ እንደሚያገኝ ይነግራታል። ቪት ስቬታን ሲወዳት በዮጉር ምክንያት ግን አብረው መሆን እንደማይችሉ ያውቃል። የዮጉር ፊት ከሚመሳሰለው ሞዴል ጋር ተቀያይሮ አሁን ደህና ሆኗል። የስቬታ እና የዮጉር ጥምረት በመጨረሻም የራሳቸውን የዩቲዩብ ቻናል ከፍተው ተጽዕኖ ፈጣሪ ዩቲዩበሮች ሆነዋል። አንድ ቀን ዮጉር በኢንስታግራም በቀጥታ ስርጭት ላይ ስቬታን የታገቢኛለሽ ጥያቄ ያቀረበላት፣ እሷም በደስታ እየዘለለች ተቀበለችው። በሚቀጥለው ትዕይንት ላይም ስቬታና ዮጉር ወደሚጋቡበት ቦታ በሰዎች ታጅበው እየሄዱ ነው። የምታጋባቸው አንዲት ቆንጆ ወጣት ሴት ልጅ ነበረች። አጋቢዋም ዮጉርን ስቬታን እንደ ሚስት አድርገህ ትወስዳታለህ እንደሆነ ብላ ስትጠይቀው ዮጉር ግን አዎ ከማለት ይልቅ አጋቢዋን ልጅ ያሽኮረመማታል። ይባስ ብሎ የስልክ ቁጥሯን ሲጠይቃት ስቬታ ትዕግስቷን ጨርሳ እየሮጠች ትሄዳለች። ቪትም አብሯት ነበረ። ዮጉር ስቬታን እየተከተላት ይቅርታ ቢጠይቃትም እሷ ግን አትሰማውም። በራሷ ሰርግ ላይም ተዋርዳ ወደ ቤቷ ገባች። እናም እያለቀሰች ለምን ዮጉር ይሄን እንዲህ እንዳደረገ ጠየቀችው። ቪት ከኋላቸው መጥቶ ለስቬታ በሮቦቱ ዮጉር ላይ የተፈጠረው በኮድ ቁጥር 109 ላይ ያለው ነገር እንደሆነ እና ሁሉም የጓደኛ ሮቦቶች ያላቸው ባህሪ እንደሆነ ይነግራታል። በዚህም ምክንያት መጀመሪያ ላይ የሚያናግራቸውን ሰው ሁሉንም እንቅስቃሴ ያንጸባርቃሉ። ስለዚህ እስካሁን ድረስ ዮጉር ስቬታን እያንጸባረቀ ነው። ዮጉር የስቬታን ፊት ይዞ በህይወቷ ውስጥ እስከቆየ ድረስ እሷን እንደሚጎዳት ይነግራታል። ሪሞቱንም ከቪት ተቀብሎ እንድታጠፋውና ወደ ጃፓን እንድትመልሰውም ጠየቃት። በመጨረሻም እያንገራገረች ባትፈልግም አጠፋችው። ከዛ በኋላ ፊልሙ ከ6 ወር በኋላ ይወስደንና ስቬታ በእንቅልፍ ነቅታ ወደ ታች ስትወርድ ትክክለኛው ሰውና በእውነት የሚወዳት ስቬታ በአበባ ተቀበላትና ቁርስ እየተመገቡ ሳለ በስልኳ ከዮጉር የተላከላት መልእክት ይደርሳታል። ወደ ሽንት ቤትም ገብታ ዮጉር የላከላትን ቪዲዮ ከፍታ ስታይ ዮጉር ጃፓን እንደደረሰና አሁን ደስተኛ እንደሆነ ይነግራታል። አብረው ያሳለፉትንም ነገር ሁሉ በህይወቱ ውስጥ ምርጡ ጊዜ እንደነበረ ይነግራታል። ዮጉር በመጋዘን ቤቱ ውስጥ እንደ እብድ ሲዘፍን ስቬታ በፈገግታ ቪዲዮዎቹን እየተመለከተች ፊልሙም እዛ ጋር ያበቃል። እንደዚህ አይነት ተጨማሪ ቪዲዮዎችን እንዲደርሰዎት subscribe ያድርጉ። Like፣ share ማድረጋችሁንም እንዳይረሳ። ያላችሁን ሀሳብና አስተያየትም comment box ኡ ላይ ጻፉልን። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።